ودع هواك ولا تغتر بالأمل، كن في الحياة جميل الذكر والعمل. ودع هواك ولا تغتر بالأمل، وزين النفس في أسمى فضائلها، وصن فؤادك عن إظلامه الزلل، وانهج لدربك بالإيمان منهجه، واجعل سبيل.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين، نبينا وحبيبنا وقدوتنا وقرة أعيننا محمد صلى الله عليه وعلى آله وصحبه والتابعين. أما بعد، ውድ የተከበራችሁ የፕሮግራማችን ተከታታዮች፣ السلام عليكم ورحمة الله وبركاته። ይህ في رحاب العلم ወይም ደግሞ ከእውቀት ማዕድ የተሰኘ ፕሮግራማችን ነው። ባለፈው ሳምንት ወሳኢሉ ሰባት ወይም የጽናት መዳረሻዎች በሚል ርዕስ ከኡስታዝ መሐመድ ሙስጠፋ ጋር እያየን ነበር። እንግዲህ ባለፈው ሁላችንም እንደምናስታውሰው ሰባት ማለት ወይም ጽናት ማለት ምን ማለት እንደሆነ፣ አስፈላጊነቱ፣ እንዲሁም ደግሞ ወደ ጽናት ለመድረስ ምን አይነት ትግል ማድረግ እንዳለብን፣ እነዚህን ነገራቶች ሁሉ አይተን የተወሰነ ደግሞ ከወሳኢሉ ሰባት ከጽናት መዳረሻዎች አንድን አይተን ነበር። እሱም አልኢልቲዛም አው አልቁርአን፣ በአላህ Subhanahu Wa Ta'ala ቁርአን፣ በዛ በቁርአኑ ላይ መጠንከር በማለት እንዳንድ ወሳኢል ተጠቅመን ነበር። ኢንሻአላህ ሌሎችም ወሳኢሎች አሉ ያሉና ኡስታዝ እነሱ እንግዲህ ይቀጥሉበታል። ኡስታዝ ጥሪያችንን አክብራችሁ ስለመጣችሁ በጣም እናመሰግናችኋለን። ሌላው እንግዲህ ወሳኢሎችን እያየን ነበር። ከነዛ ወሳኢሎች አንዱን አይተናል። እሱ ምንድነው? ቁርአን ነው ብለን ሰፋ አድርገን ቁርአን በምን ያክል ነው ሰው በምን አይነት መልክ ነው ሰዎችን ማረጋጋት የሚችለው፣ እንዴትስ ነብዩን አለይሂ ሰላቱ ወሰላም ያረጋጋ ነበር፣ ይሄንን በስፋት አይተን ነበር። ነገር ግን እዚህ ጋር አሁንም የቀሩ ወሳኢሎች፣ ምክንያቱም ብዙ መዳረሻዎች ብለን ነው የጀመርነው። እዚህ ጋር የርዕሱ ራሱ የሚያሳየው ብዙ መዳረሻዎች ገና እንደቀሩ ነው። ከነዛ የተወሰኑትን ዛሬን ብንመለከት በጣም መልካም ነውና እስቲ ወሳኢሉ ሰባት ብለው ከሚያስቡት አንድ ቢነግሩ።
بسم الله الرحمن الرحيم. الحمد لله الذي هدانا إلى دين القويم وأمرنا بالثبات على صراط المستقيم ووعدنا بثواب عظيم في جنات النعيم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله المبعوث رحمة للعالمين، نبينا محمد وعلى آله وصحبه أجمعين. وبعد، أيها الأحبة، السلام عليكم ورحمة الله وبركاته. الحمد لله رب العالمين. الله سبحانه وتعالى እኛንም ከባለፈው ሳምንት እስከ ዛሬ አቆይቶ እናንተንም ከባለፈው ሳምንት እስከ ዛሬ አቆይቶ የጀመርነውን ርዕስ እንድንቀጥል ያበቃን አምላክ ከምንም በላይ ምስጋና ይገባው። እንደጀመርን ሁሉ መጨረሱንም አላህ ያግራልን፣ ብሎም ስራውንም አላህ ያግራልን። ሐቢቢ አብዱለጢፍ፣ ወሳኢሎች እጅግ በጣም ብዙ ናቸው። ባለፈው ቅድም እንዳልከው ቁርአን ከምንም በላይ ለወሳኢልነት ወይም እንደ ወሲላ ለጽናት ከሚጠቅሙ ነገሮች ውስጥ አንዱ ቁርአን እንደሆነና እንኳን እኛን ቀርቶ ነብዩን ሰለዋቱ ረቢ ወሰላሙ ዐለይሂ የመካ ሙሽሪኮችም ሆኑ ሌሎቹ ሹብሃ ሲጥሉባቸው ወይንም ብዥታ ጭንቅላታቸው ላይ ሲያሳድሩባቸው ሰሃባዎችም ጭምር ላይ የዚያኔ ቁርአን ነበረ እንደ ሰባት ወር እንደ ጽናት ሆኖ ሲረዳቸው የነበረው። ዛሬም እኛን ሊረዳን የሚችለው እሱ ብቻ ነው፣ ሌላ ነገር የለም ስለሚለው አይተን ነበርና ወደዛ መመለሱ አስፈላጊ አይደለም። ዛሬ ሌላ እንደ ሁለተኛ ነጥብ ለጽናት ይረዳናል ብዬ የማስበው التزام شرع الله عز وجل ነው። በሌላ በኩል ቁርአን ላይ ሙልተዚም መሆን ማለት ነው። ሸርዕ ሲባል ቁርአንና ሱና ነው፣ ሌላ አይደለም። እነዚህ ሁለቱ ናቸው። እና ሙእሚኖች ሸሪዓቸውን ከተረዱትና እንቁ የሆነውን እምነታቸውን ካወቁት፣ ያንን ያወቁትን ደግሞ አቅም በፈቀደ ተግባራዊ ለማድረግ ከሞከሩ፣ እዛ ላይ የሚችሉትን ያህል ከጸኑ አላሁ ስብሓነሁ ወተዓላ ይረዳቸዋል ያጸናቸዋልም ጭምር። التزام شرع الله ብለን በምንልበት ጊዜ ምን ማለት ነው ሲባል አንዳንድ ጊዜ ሰዎችን በምታይበት ጊዜ እንደ ምሳሌ ብዙ ጊዜ ይገለጻልና የረመዳን ሰጋጆች የሚባሉ ሰዎች አሉ። ከሴትም ከወንድም በለው አመቱን በሙሉ ጁምዓ ብቻ ሲሰግድ ይከርምና ወር ትከርምና ረመዳን በሚመጣበት ጊዜ በየስርቻ የተጣለውን አማኢሙን ኮፍያውንና ምንጣፉን የቱ ጋር ነበር የጣልኩት ብሎ የሚፈልጉ በጣም ብዙ ሙስሊሞች አሉ። እነዚህ ሙልተዚሞች አይደሉም። እነዚህ ሰባት ሊያገኙ ጽናት ሊያገኙ አይችሉም። ምክንያቱም መስመር ላይ የሉምና ጽናት ሊያገኙ የሚችሉት የጀመሩትን ዲን እምነት ነው ብለው እስከያዙት ድረስ በዚያ እምነት ላይ የጸኑ ከሆነ ነው፣ ሁሌ የሚተገብሩት ከሆነ ነው። አላሁ Subhanahu Wa Ta'ala እኛን ወደ እምነት ሲጋብዘን ያ አዩሃ الذين آمنوا ادخلوا في السلم كافة ነው ያለን እንጂ አንዳንድ ጊዜ ሞቅ ሌላ ጊዜ ቀዝቀዝ እያልክ የሚባል ነገር የለም። በቃ አማኝ ከሆንክ አማኝ ሁን፣ አልሆንም ካልክ ደግሞ የራስህ ጉዳይ ነው፣ ራስህን የምትጎዳውና መውጣት ያንተ ፋንታ ነው ብሎ ነው አላሁ ዐዘ ወጀል ادخلوا في السلم كافة ነው ያለው። ኢዘን ሙልተዚም የሚባለው አንድ ሰው ወደ ዲኑ ጨርሶ ራሱን ካስገባና ያንን የገባበትን ያወቀውን የተረዳውን ዲን ሳይጨምር ሳይቀንስ ሁል ጊዜ እዛ ላይ ጸንቶ የሚኖር ከሆነ ሙልተዚም እንለዋለንና التزام شرع الله عز وجل እዛ ላይ መጽናት ለጽናት ከሚረዱ ነጥቦች ውስጥ አንዱ ነው። التزام شرع الله ብለን በምንልበት ጊዜ أعمال الصالحات ላይ መጽናት ማለት ነው። ዒባዳዎች ላይ ጥሩ ስራዎች የሚባሉ አምላክ የሚቀበላቸው ነብዩ ሰለላሁ ዐለይሂ ወሰለም ዐለይሂ ባዘዟቸው ዒባዳዎች ላይ መጽናት ማለት ነው። እነዚያን ሰዎች ዒባዳ ላይ የሚበረቱ ሰዎች የማይሳነፉ ሰዎችን አላሁ ዐዘ ወጀል ቃል ገብቷል ሊያጸናቸው። يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ብሏል አላህ። ويضل الله الظالمين ويفعل الله ما يشاء። يثبت الله الذين آمنوا ካለ በኋላ الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ያለው እነዚያ ያመኑትን ሰዎች በዚህኛውም ዓለም በዛኛውም ዓለም ያጸናቸዋል አለ። ያመኑ ሰዎች ማለት ምን ማለት ነው ሲባል እምነታቸውን በተግባር የለወጡ ሰዎች ማለት ነው እንጂ ዝም ብሎ ማመን ብቻ ሊያድን አይችልም። እንዴት ነው ሰባት የሚባለውን የሚሰጣቸው እንዴት ነው በሚባልበት ጊዜ ሙፈሲሮቹ ረሂመሁሙላህ አብዱራህማን አስሰዒዲ ረሂመሁላህ ብዙ ተብሏልና እሳቸው ምን ይላሉ? يثبتهم في الحياة الدنيا الدنيا ላይ እነሱን ያጸናቸዋል ሹብሃቶች በሚመጡበት ጊዜ ወደ ቀጥተኛው መንገድ በመምራት፣ ሸህዋ በሚመጣበት ጊዜ ደግሞ የአላሁ Subhanahu Wa Ta'ala ፍላጎት ከነፍስ ፍላጎት በማስቀደም ያጸናቸዋል ብለው ፈስረውታልና።
ኸይር እንግዲህ አሁን التزام بشريعة الله ወይም ደግሞ التزام شرع الله ስንል ምክንያቱም አሁን እዚህ ጋር የተፈለገው ነገር ጽናት ነው። አላህ Subhanahu Wa Ta'ala ደግሞ የራሱ ሆነ የደነገገው ድንጋጌ አለ። ይህንን ነገር መታዘዝ አለባቸው፣ ይህንን ነገር ደግሞ መከልከል አለባቸው አለ። ወጣቶችም ይሁን ማንኛውም የህይወት እርከን ላይ ያለው አካል የእስልምናን በእስልምና ላይ ጽናት ለማድረግ አላህ Subhanahu Wa Ta'ala ያዘዘውን ነገር መታዘዝ መከላከል አለበት። ይሄ ራሱ ሄዶ ሄዶ ደግሞ በተዘዋዋሪ التزام شرع الله ማለት ይሄ ራሱ ነው ማለት ነው። ነገር ግን አብዛኛውን ጊዜ በተለይ ወጣቱ ዓለም ላይ ስንመለከት ወጣቶች ኢልቲዛም የሚባል ነገር አላቸው ወይስ የላቸውም የሚል ምርመራ አሁን ቢደረግ አብዛኞቹ ወጣቶች ኢልቲዛም ምናልባት ተዛሁር ሊሆን ይችላል፣ በላይ ላይ የሚታያቸውን ነገር ማሳየት ሊሆን ይችላል። ነገር ግን ውስጥ ገብተን ስናያቸው ከአላህ Subhanahu Wa Ta'ala በጣም የራቁ ሆነው ነው የምናያቸው። ይሄ እንግዲህ ትክክለኛ የሆነ ጽናትን ለማግኘት ትክክለኛ የሆነን ኢልቲዛም ማድረግ አለብን ነው የሚያሳየው ማለት ነው። አንዳንድ ጊዜ መሰለን ሶላት ላይ መሳነፍ አይነት ነገር ማለት አሁን ሶላት በጣም ከዒባዳዎች በጣም ከባድ ነው። ሶላት ላይ የመሳነፍ አይነት ነገር፣ እውቀት ላይ የመሳነፍ፣ በህይወት ላይ እንደመቀለድ፣ ጊዜን በቃ እንደዚሁ ሐራም በሆነ መልክ እንደማሳለፍ፣ እነዚህን ነገራቶች ይንጸባረቃሉ። እነዚህ ነገራቶች ሁሉ ለሰባት እንቅፋት የሚሆኑ ነገር ናቸው ማለት ነው።
ወጣቶች ብዙ ጊዜ መሳነፍ ይታይባቸዋል። ኢልቲዛም ብንፈልግ አብዛኛው ሙልተዚም ሆኖ አናገኝም ምናምን ብለሃል። አዎ አብዛኛው ሙልተዚም ሆኖ አይገኝም። ደግሞ እንደዛው አላሁ Subhanahu Wa Ta'ala ከወጣቶችም ከትላልቆችም እንቁ ባሪያዎች አሉት፣ ሞልተውታል።
ግን ወጣቶች ሰባት የሚያጡት ለምንድን ነው? እቺ ናት ልትነሳ የሚገባው። ሰባት የሚያጡበት ምክንያት ለሁለት ነገር የተዳረጉ ስለሆኑ፣ ለሁለት አደጋዎች የተዳረጉ ስለሆነ ነው። አንደኛ ሻህዋቸው ከትላልቆቹ የበለጠ የሚገፋፋ ወጣቶች ነው። ስሜታቸው ከትላልቆቹ የበለጠ የሚገፋፋቸው ወጣቶች ነው። ለሰባት ደግሞ አደጋው ስሜት ነው፣ ስሜት ነው።
ስሜት ነው።
ስለዚህ ወጣቶች ራሳቸውን ስሜታቸውን መግታት ከቻሉ ለሰባት የማይበቁበት ምንም ምክንያት የለም።
ምክንያት የለም።
ስሜትን ለመግታት ደግሞ መላው ምንድነው ስለሚለው ይሄ ሌላ portion ነው፣ በራሱ ጊዜ የሚነሳ ነው። ሁለተኛው ሹብሃቶች ናቸው። ሹብሃት በምንልበት ጊዜ ብዥታ፣ ዲን ላይ የሚመጣ ብዥታ፣ እነዚህን ነገሮች ለመቋቋም አሁንም ወጣቱ ምን ያስፈልገዋል? እውቀት የሚባለው ነገር ያስፈልገዋል። ባጢሉና ሐቁን ለይቶ ለማወቅ እውቀት የሚባለው ነገር ያስፈልገዋልና የእነዚህ ሁለት ችግሮች የሁለት ምክንያቶች ችግር ነው ወጣቱን ጽናት ላይ እንዳይኖር የሚያደርገውና አላህ Subhanahu Wa Ta'ala ያግራል።
ኸይር እንግዲህ التزام شريعة الله የሚለው በጣም ወሳኝ መሆኑን አይተናል። ማለትም የአላህ Subhanahu Wa Ta'ala ሸሪዓ አንድ ሰው አጥብቆ መያዝ አለበት። ማለትም በሌላ አነጋገር አጥባቂ መሆን አለበት ማለት ነው። ከሸሪዓው መውጣት የለበትም። እንዲሁም ደግሞ ማለት ከሸሪዓ የሚያወጣውን ነገር መስራት የለበትም። በዒባዳ ውስጥ ራሱ ድንበር ማለፍ የለበትም። ኢስቲቃማ ያስፈልገዋል አሁን ያላችሁት። ነገር ግን እዚህ ጋር ይሄንን ብንጨርሰው ብንቋጨው ማለት ነው። ሌላ እኔ የማስበው ነገር አለ። ምንድነው? አላህ Subhanahu Wa Ta'ala በቁርአኑ ውስጥ የተለያዩ ነቢያቶችን ታሪክ ይጠቅሳል። የተለያዩ ቅሳዎችን አላህ Subhanahu Wa Ta'ala ጠቅሶታል። هل ይህ ቅሳ ለነብዩ አለይሂ ሰላቱ ወሰላም እና ለነሱ ተከታዮች ለኛም ጭምር ማለት ነው የሰባት መዳረሻ ሊሆን ይችላል እሱ?
አዎ፣ ለሰባት መዳረሻ መሆን ማይችል ሆኖ በነበር ስለነሱ ቀሰስ ለኛ መቀሰሱ መተረኩ አስፈላጊ አይሆንም ናም እነሱን አርአያ አድርገን እንዴት ጸኑ የሚለውን አይተን እንድንጸና ዘንዳ ነው የተቀሰሰልን እንጂ ነበረ ብሎ ለማውራት አይደለም።
አስፈላጊም አልነበረም።
ከዚያ በፊት ግን ኢልቲዛም ብሎ ማለት ምን ማለት ነው ሲባል እንደው በአረብኛ ስለሆነ ገብቶ ሊሆን ይችላልና አማርኛ ሲባል ኢልቲዛም ሲባል አንተ ዒባዳ ነው ብለህ ያዘልከውን የጀመርከውን ነገር ቅድም እንዳልከው ሳታዛንፍ፣ ሳትቀንፍ፣ ሳትጨምር፣ ሳትቀንስ መቀጠል ብሎ ማለት ነው። ከጀመርክ መቀጠል ማለት ነው። ለዚህ ነው ነብዩ ሰለላሁ ረቢ ወሰላሙ ዐለይሂ ኢነ አሐበ አልአዕማሊ ኢለይሂ ሰለላሁ ዐለይሂ ወሰለም አድወሙ ወኢን ቀለለ፣ ትንሽም ብትሆን አድወም መሆን መቻል አለበት።
አይዋ
አንተ ጋር ያ ነገር continuous የሚዘወተር መሆን አለበት።
የሚያዘወትርበት መሆን አለበት።
ለዚህ ነው አላሁ Subhanahu Wa Ta'ala ما زال عبدي يتقرب إلي بالنوافل حتى أحبه ያለው كما قال الله عز وجل في حديث القدسي።
أحبه
ምን ማለት ነው? ما زال ማለት በቃ ያ ሰውዬ ነዋፊል ላይ ሱነኖችም ቢሆኑ እዚያ ሱነኖች ላይ ከጸና ከጸናች እኔ እወደዋለሁኝ።
ወደ አላህ የተቃረበ ነው።
በመቃረቡ ሁሉ እየተቃረበ ነውና ሊቃረብ የሚችለው ደግሞ ዛሬ ሱና ሰግዶ ነገ ላይ ስለተው አይደለም። ሁሌ continuously ያን የሚሰግደው ከሆነ ወደ አምላክ ሊቃረብ ይችላልና ኢልቲዛም ብሎ ማለት ይሄ ማለት ነውና በዚህ መልኩ እንረዳው ጥሩ ነው።
ኸይር
ስለ ነቢያቶች መረዳቱ ስለ ነቢያቶች ቀሰሶችን ታሪኮችን ማንበቡ ማወቁ ከምንም በላይ ይረዳናል። ለምን አላሁ ዐዘ ወጀል ምን ብሎ ይላል? ወኩለን ነቁሱ ዐለይከ ሚን አንባኢ ሩሱል ማ ኑሰቢቱ ቢሂ ፉአደክ ነው ያለው።
ما نثبت به فؤادك سبحان الله
ካለፉት ነቢያቶች ታሪክ ላንተ እንተርክልሃለን አለና ለምን ከተባለ ማ ኑሰቢቱ ቢሂ ፉአደክ ያንተን ልቦና እንድናረጋጋ ፈልገን እንድናጸናው ፈልገን አለ። ከምን ከተባለ ከሚመጡ ሹብሃቶች ልናጸና ፈልገን ብሎ ይላል አላሁ ዐዘ ወጀል። ለነሱ ብቻ ነው አይደለም፣ ለነሱ ብቻ ሳይሆን ለኛም ጭምር ነው። ወጃአከ ፊ هذه الحق وموعظة وذكرى للمؤمنين።
ذكرى للمؤمنين.
في هذه የምትለዋ في هذه السورة ብለዋታል፣ وفي هذه الدنيا ብለዋታል። في هذه السورة የሚለውን ዑለማዎቹ የበለጠ የሚደግፉትና ሱረቱ ሁድ ውስጥ እዚህ ውስጥ ያሉት ታሪኮች በጣም ብዙ ታሪኮች ስለ ነቢያቶች የሚያወሱ ታሪኮች ስላሉ እነዚህ እዚህ ሱራ ላይ የጠቀስናቸው ነገሮች ሁሉ አንተንም ይሁን ኡመቶችህን ሙእሚኖቹንም ካፊሮቹንም ወመውዒዘተን አለህ እኮ መውዒዛ የሚሆነው ለማን ነው?
نعم ሱረቱ ሁድ ውስጥ ብዙ ታሪኮች አሉ።
ለካፊሮቹ ነው፣ ሊጠነቀቁ ዘንዳ ሊመለሱ ዘንዳ እኮ ሊያውቁ። ወዚክራ ሊልሙእሚኒን ለሙእሚኖች ደግሞ አምላካቸውን ሁሌ እንዲያስቡና ጽናት እንዲኖራቸው ይረዳቸው ዘንዳ ብሎ አላሁ Subhanahu Wa Ta'ala ቀሰሶቹ እንደው በዋዛ የሚለፈፉ ሳይሆኑ ጠቀሜታ ስላላቸው ነው።
ኸይር እንግዲህ አሁን ቅሳ ሐታ በቁርአን ውስጥ አላህ Subhanahu Wa Ta'ala የሚተርክልንን ትረካ ዝም ብለን ይሄ ነገር እንደ ልብ ወለደ አልፏል ብለን ማለት ብቻ ሳይሆን ከዛ ነገር የምንወስደው ነጥብ አለ ማለት ነው። በተለይ በተለይ ደግሞ አሁን በሱረቱ ሁድ ውስጥ አላህ የጠቀሰው ነገር ሰባት ወይም ደግሞ ጽናት እንዲኖረን የሚያደርግ ነገር ነው። ነገር ግን አብዛኛው ሁኔታ ስንመለከት አሁን መሰለን የነቢዩላህ ዩሱፍ ዓለይሂ ሰላም ታሪክ በጣም ደስ ይላል። ሰዎች በቃ እስከ ማልቀስ ደረጃ ያለቅሳሉ። ነገር ግን የዩሱፍን ዓለይሂ ሰላም ታሪክ ማን ነው ከሱ ጽናትን የወሰደው? ማን ነው ከሱ የተመከረው? እነዚህ ነገራቶች ናቸው በጣም ችግር የሆኑት ማለት ነው። አሁን ሌላው ደግሞ ምናልባት እንግዲህ እነዚህ ነቢያቶች ብዙ ነቢያቶች ናቸው። ሐታ አላህ Subhanahu Wa Ta'ala በሱረቱ ሁድ ውስጥ ጠቀሳቸው ብዙ ነቢያቶች ናቸው ታሪካቸው። ከነዛ ነቢያቶች እንደ ነማዚጅ ወይም እንደ ምሳሌ ዛሬ ልንጠቅሳቸው የምንችለው እነማን ሊሆኑ ይችላሉ? ለምሳሌ ለሰባት ላይ ማለት
ነው። በመሰረቱ እንደው ወቅት ወቅቱን በነበር የነቢያቶችን ታሪክ አይተን በነበር ሁሉም ነቢይ እሱ ውስጥ ሰባት ወይም ጽናት የሚባለው መልእክት ታገኝበታል። ሁሉም ነቢይ ከእስከ ግን ከወቅቱ አኳያ ሁለት ነቢያቶችን ብቻ ለነማዜጅ ያህል እንጥቀሳቸው።
አይዋ ኢንሻአላህ ኸይር።
በመጀመሪያ ደረጃ ጽናት ማለት ምን ማለት ነው ሲባል አንተ የምትታገለው ትግል አለ ማለት ነው። እዚያ ትግል ላይ መጽናት ማለት አይደል ጽናት ሲባል።
نعم
ትግል ሲባል ደግሞ በጣም ብዙ መስዋዕትነትን የሚፈልግ ነገር ነውና መስዋዕት ከከፈሉ ነቢያቶች ውስጥ አንዱ ኢብራሂም አለይሂ ሰላም ናቸው።
عليه السلام
ለዚህ ነው ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ ፈተቢዕ ሚለተ ኢብራሂም ሐኒፋ አላቸው።
صلى الله عليه وسلم ملة إبراهيم حنيفا
የኢብራሂምን መንገድ ቀጥ ያለ መንገድ ነውና የሱን አርአያ ተከተል አላቸው ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂና።
ላላቸው
የኢብራሂምን ታሪክ በምናይበት ጊዜ ኢብራሂም የደረሰባቸው አደጋ ሊገለጽ የሚችል አይደለም። በዚህ መድረክ ላይ በጣም ማአት ነው።
نعم
ግን መጨረሻ ላይ ነው ኹላሳዋን እኔና ምን ነበረ የተባለው? ሐሪቁሁ፣ አቃጥሉት፣ አቃጥሉት፣ ግደሉት እኮ አይደለም ስቀሉት ምናምን ምናምን እኮ ምንም አይደለም፣ አቃጥሉት ከተብሎ ተባለ።
አቃጥሉት ተባለ። ውሳኔ ነው። ሱብሃንአላህ
ለምን ከተባለ ወንሱሩ አሊሀተኩም ኢን ኩንቱም ፋዒሊን፣ እውን እናንተ ለአሊሃቶቻችሁ ለአማልክቶቻችሁ የምታስቡና የምትቆረቆሩ እውነተኞች ከሆናችሁ ይህን ሰውዬ ማቃጠል ነው ያለባችሁ በስ የሚል ትዕዛዝ ነው የተስተላለፈውና ማድረግም አለብን ብለው ለማቃጠል እንግዲህ ታሪኩ ሰፊ ነው።
አሊሀተኩም ኩንቱም ፋዒሊን አማልክቶቻችሁ አቃጥሉት። ሱብሃንአላህ
ለማቃጠል ዝግጅቱ ተጀመረ። እንዲያው ኢብራሂም የሚቃጠልበትን እንጨት ያመጣች ሴት ተስላ ነበር የምታመጣው። ልጅ አጥታ ከሆነ ልጅ አላህ ሊሰጠኝ ብላ ነበር የምታመጣው።
ሱብሃንአላህ
አሊሃቶቿ ልጅ ሊሰጣት ኢብራሂም ሲቃጠልላት ይሄን ያህል ነበረ እምነታቸው፣ ይሄን ያህል ነበረ ጥላቻቸው ኢብራሂም ላይ አለይሂ ሰላም አይደል። ሆኖም ወደ እሳቱ እንዲወረወር በተደረገው ሀይዘም የሚባል አንድ አዕራቢ ፋሪሲ ነው። እሱ በነገራቸው ዘዴ መልኩ በአስፈንጠር አስፈንጥረው መንጀሊክ በሚባለው ወደ እሳት ወረወሩት።
መስፈንጠር መንጀሊክ ሱብሃንአላህ
طيب አሁን ለመቃጠል እየሄዱ አይደለም። ጽናት የሚባለው ነገር እዚህ ጋር ነው የሚታየው።
ጽናት ምን ነበር?
ጅብሪል አለይሂ ሰላም መጥቶ ጠየቃቸው ኢብራሂምን፣ አለከ ሀጃ ብሎ አላቸው።
ኢብራሂም ዓለይሂ ሰላም
እሳት ላይ እየተወረወሩ እንደው የምታቀርበው እንትን አለ፣ ጉዳይ አለ፣ የምትነግረኝ ነገር ጉዳይ አለ ብሎ አለ።
ሱብሃንአላህ እሳት ውስጥ እየተወረወረ
እየተወረወሩ ነው እዛ ላይ በቃ አየር ላይ ያለ አለከ ሀጀት ብሎ በሚጠይቅባቸው
ኡስታዝ ግን ላቋርጣችሁ ስልክ አለ መሰለኝ። ሄሎ ሰላም አለይኩም። ተቋርጧል። ቀጥልበት። አለከ ሐጃ
እኔን ስላቋረጥክ እሱም ተቋረጠ ነው። አለከ ሀጃ ምንድነው የምታቀርበው አለ የምትነግረኝ ነገር ምረዳ ነገር ተብሎ ሲባል አንተ እኔ ሆነን ወይም ሰበድ ሆኖ በነበር ምን ነበር የሚለው? አጀብ ሀዋኢጅ ነው እንጂ ያለው በጣም ማአት ጉዳይ ነው ሀጃ ነው እንጂ ያለው የነበረ የሚባለው ላ ብሏል።
ሱብሃንአላህ ናም
አማ ኢለይከ ፈላ ነው ወደ አንተ የማቀርበው ጉዳይ የለኝም ነው የለም ነው።
አልፈልግም።
ወደ አምላኬ የማቀርባቸው ጉዳዮች no ለአምላክ ወስጄ እንድነግርልህ እኮ ነው እንጂ እኔማ መፈጸም ምንም አልችልም ብሎ በሚልበት ጊዜ አምላክ እኔ መሆኑን እያየ ነው ያለው ብሎ ነበር ምላሽ የሰጠውና ዱዓ ሲያደርግ የነበረው ምን ብሎ ነው? ሐስቢየላህ ወኒዕመል ወኪል።
ወኒዕመል ወኪል
ኢብኑ አባስ ረዲየላሁ ዐንሁ ወአርዳ آخر كلمة قالها إبراهيم عليه السلام حسبي الله ونعم الوكيل።
ሐስቢ አላህ ኒዕመል ወኪል።
እዚህ ጋር በጣም በጣም አጂብ የሆነ ጽናት ታያለህና ይሄ ሁሉ ችግር እየደረሰበት ያለው እዛ ጋር በሚወረወርበት ጊዜ ጸንቶ አምላኬ ይረዳኛል ብሎ ጸንቶ የነበረው እስኪቃጠል ድረስ የጸናው ብሎም ሲወረወርም የቻለው
ኸይር። እስኪ ውድ የተከበራችሁ የፕሮግራማችን ተከታታዮች፣ እየተከታተላችሁ ያላችሁት ከእውቀት ማዕድ የተሰኘ ፕሮግራማችን ነው። ኢንሻአላህ ካፍታ ቆይታ በኋላ ተመልሰን እንመጣለን። መልካም ቆይታ።
عن إظلامه الزلل.